በዝርዝር ማየትን ነው መደመር suggest የሚያደርገው፣ እንደ ሀሳብ የሚያመጣው በዝርዝር ማየት፣ የግለሰብ መብት በዝርዝር በተወሰነ የፖለቲካ ሁኔታ ላይ መብት ያልተከበረም ሲል ይህንን specific ችግር ለመፍታት ምንድን ነው መደረግ ያለበት፣ መወሰድ ያለባቸው ተቋማዊ አስተዳደራዊ እርምጃዎች ምንድን ናቸው? በዝርዝር ልሂቃን ያንን የዚህኛውን መብትና የዛኛውን መብት የሚያቀነቅኑ ልሂቃን ተሰብስበው በጋራ ችግሩን ለይተውት የሚያመጡት መፍትሄ ምንድን ነው ማምጣት የሚችሉት፣ ያንን ደግሞ መፍትሄ ሊያመጡ የሚችሉበት መድረክን ማመቻቸት፣ ተቋማዊ መዋቅራዊ የህግ ጉዳዮችን መፍታት ነው። ስለዚህ ሀገራዊ እርቅን አሁን ወደ ዲሞክራሲ ስንመጣ ምን አይነት የዲሞክራሲ ስርዓትን ነው መፍጠር የሚፈልገው መደመር የምንለው ላይ እሱ ላይ በደንብ ማየት እንችላለን። እና እንደዛ አይነት ነው። ስለዚህ እነዚህን ውጥረቶች ራሱ እንትን ይላል፣ በመጠየቅ ነው የሚጀምረው መደመር ማለት ነው።
መልካም። አሁን ካነሳናቸው ጥቅል ከሆኑ ችግሮች እንዴት እንወጣለን ብሎ ያስቀምጣል መደመር።
እንደዚህ dichotomous እይታ
ወደ ቀጣይ ጥያቄ እንሸጋገር።
ይሄኛው እንዳልኩ አሁን ጭቆና ነው መሰረታዊ ችግራችን። ጭቆና ደግሞ የፍላጎት አለመሟላት ነው። ስለዚህ ፍላጎቶችን በመተንተን ነው የሰው ልጅን የሚረዳው በፍላጎቶቹ ነው። ምንድን ነው የሰው ልጅ በዚህ ምድር ላይ ሲኖር ምንድን ነው የሚያስፈልገው? የህልውና ፍላጎት አለው፣ የክብር ፍላጎት አለው። ስለዚህ እሳቤው የችግራችን ሁላ መሰረት ምንድን ነው? እነዚህን በደረጃ አስቀምጦ ቅድሚያ ይህንን መልሰን ከዛ በኋላ ያኛውን እንመልሳለን ይዘግይ የሚለው እይታ ነው። ስለዚህ የዲሞክራሲ ጥያቄ፣ የእውነተኛ ዲሞክራሲያዊ ጥያቄ፣ የእኩልነት ጥያቄ፣ የፍትህ ጥያቄ በይደር መታለፍ የለበትም። አሁኑኑ በተቋማዊ በመዋቅራዊ መንገድ መፈታት አለበት። የፖለቲካ ስርዓታችን በዛ መሰረት ነው መቃኘት ያለበት ነው። ስለዚህ የሰው ልጆች ፍላጎት የዳቦ ጥያቄ ከተመለሰ በኋላ፣ የልማት ጥያቄ ከተመለሰ በኋላ ከዚህ በፊት እንሄድበት የነበረው በልማታዊ መስመር እንደነበረው ይዘግይ የሚል እሳቤውን ይተወዋል ማለት ነው። እኩል በእኩል ባለን አቅም ግን ተወስነን pragmatic የአሰላሳይ መንገድም ስለሆነ መመለስ አለብን ነው። ስለዚህ የሰው ልጆች ፍላጎትን በእኩል ማየት ይገባናል እንደ መፍትሄ አንድ እንትን የሚለው ከዛ በኋላ
በነገራችን ላይ እንደ ጃፋር አብዮታዊ ዲሞክራሲም እኮ በመጽሐፍ ደረጃ አንዱ ይቅደም አንዱ ወደኋላ ይሁን አይልም የሚለው፣ ሁሉም እንደውም የብዝሃነት ያለበት ሀገር ከመሆኑ አንጻር ዴሞክራሲንም የዳቦ ጥያቄንም እኩል ማስኬድ አለብን ነው ይላል። በተጨባጭ ወደ ምድር ላይ ሲወርድ ግን የዳቦ ጥያቄ መጣና የዴሞክራሲ መብቶች የሚባሉ የነጻነት ተቋማት ግንባታ፣ የሀሳብ ነጻነት የመግለጽ፣ የዜጎች ሰብአዊና ዴሞክራሲያዊ መብቶች የመሳሰሉት በአደባባይ የተጨፈለቁበት ሁኔታዎችን አይተናልና በሀሳብ ደረጃ በጽሁፍ ደረጃ አብዮታዊ ዲሞክራሲ እንደምናውቀው ሁለቱንም እኩል አስኬዳለሁ የሚል እሳቤ ነው ያለው። መደመርም በተመሳሳይ እንደ አብዮታዊ ዲሞክራሲ በሀሳብ ደረጃ ሁለቱንም አስኬዳለሁ ብሎ ነው የመጣውና ልዩነት አለው ወይ?
በሀሳብም በተግባርም ነው መደመር። አንድ አመት ለውጡን ማየት ይቻላል። ለውጡ እየሄደበት ያለበት pace እንደውም ከህብረተሰቡ ባህላዊ ማለት ዲሞክራሲያዊ አሰራር ምንድን ነው ዲሞክራሲው የፖለቲካ space ኡ የፖለቲካ መድረኩ በመከፈቱ በመጣው ፍጥነት በተግባር የታየ ነገር ነው። ዲሞክራሲያዊ ፍላጎቶችን ለመሙላት ያለው የፖለቲካ commitment የፖለቲካ ፍላጎትን በዛ ማየት እንችላለን። አብዮታዊ ዲሞክራሲ እንዳልኩ በግልጽ የሚቀመጥ ነገር ምን እንደሆነ ራሱ እኮ በግልጽ እኮ አይተነተንም እኮ በውስጠ ዲሞክራሲ ስለሆነ ከፓርቲው አሰራር ውጭ አይወጣም። እነዚህ ነገሮች public ላይ አይወጡም። በውስጥ ግን ለምሳሌ የአውራ ፓርቲ ስርዓትን ነው ተብሎ በፊት ለፊት አይነገርም። በፓርቲው ግን እንደዛ እንደሆነ ነው። የካድሬ ስልጠና ላይ በተለያዩ የግምገማ መድረኮች ላይ እንደዛ ይደረጋል ነው።
አብዮታዊ ዲሞክራሲ መጽሐፍቶች እነሱ በ2002 የታተመ አብዮታዊ ዲሞክራሲ መጽሐፍ ይህንን የምንከተለው በተለይ ከምርጫ 2002 በኋላ በኢትዮጵያ የአውራ ፓርቲ ስርዓትን መትከል እንደሚፈልግ ያስቀምጣል። ለዚህም ያሉ አማራጮችን በሙሉ አቅም መጠቀም እንደሚያስፈልግ እና ኢኮኖሚ ላይ ትኩረት ማድረግ እንዳለበት ይዘረዝራልና ከህገ መንግስቱ ይጋጫል።
ያ ደግሞ ከህገ መንግስቱ ጋር ይጋጫል። ስለዚህ ህገ መንግስቱን እየጣስክ ነው ገዢ መንግስት ሆነ ማለት ነው።
ስለዚህ መደመር ይህን ተቃርኖ ለመቀልበስ የሚያስችል ሀሳቦቹ ምንድን ናቸው?
አንዱ ተቃርኖ ይሄ ሊሆን ይችላል።
እሱን ብንመለከት
እውነተኛ እሱን አሁን ለምሳሌ እንዳልኩ የፌዴራል ስርዓቱን ብናየው ብዝሃነትን በእውነተኛ የምር ትክክለኛ የሆነ በህገ መንግስቱ ላይ በተቀመጡ ቃላት ብቻ ሳይሆን በተግባር በሚታይ መልኩ እሱን መተግበር ነው ዋነኛ ዓላማው የሚሆነው ማለት ነው። ባለፈውም ያየናቸው ነው። ከአሁን በኋላ በሚሄዱ የፖለቲካ ሂደቶችም በተግባር የሚታይ ነው እና እውነተኛ የሆነ የፌዴራላዊ ስርዓትን ማቆም ነው።
በውስጥ ዲሞክራሲ ከመሀል በሚላክ የሞግዚት አስተዳደር የሀሰተኛ የሆነ ፌዴራል ስርዓትን ማስኬድ ሳይሆን እውነተኛ የሆነ ብዝሃነትን መቀበልና ማስኬድ የሚችል እውነተኛ ዲሞክራሲ ስርዓት። ያው ህገ መንግስቱም በህገ መንግስቱ መሰረት ከተሄደ የሚፈጠረው የትብብር ዲሞክራሲ ነው በነገር ላይ፣ እና ያ የትብብር ዲሞክራሲን እውነተኛ ማድረግ ነው የሚሆነው። እና ከዛ ውጭ ያው የትብብር ዲሞክራሲ የራሱ ክፍተቶች አሉት። እሱን ለመሙላት የሚያለማቸው ትልሞች አሉት ነው መደመር።
ስለዚህ ግልጽ ስናደርገው መደመር ህገ መንግስቱን ዴሞክራሲያዊ የሆነ ትግበራ እንዲኖረው ማድረግ እንጂ ከአብዮታዊ ዲሞክራሲ የተለየ አዲስ መንገድና እሳቤ ይዞ መጥቷል ማለት እንችላለን። ይህ ከሆነ ምክንያቱም በህገ መንግስት ጉድለቶች ዋናው የህገ መንግስቱ የኢትዮጵያን ፌዴራሊዝም ዋና ጉድለት ብለው የተለያዩ ባለሙያዎች የሚያስቀምጡት የዲሞክራሲያዊ እጦት ነው። ይህ ደግሞ የተፈጠረው በአንድ ማዕከላዊ ላይ የፓርቲ ማዕከላዊነት የሚባለው እሳቤ የክልሎችን የፌዴራል ስልጣን አሳጥቷቸዋል። ያ በመሆኑ ደግሞ አሁን የተፈጠረው ችግር መጥቷል። ስለዚህ ትክክለኛ መፍትሄው ህገ መንግስቱ ያስቀመጠውን የዴሞክራሲ ወይም ትብብር ፌዴራሊዝሙን ዴሞክራሲያዊ እንዲሆን ማስቻል ነው የሚል ሀሳብ ያቀርባሉ። ይህ ከሆነ አብዮታዊ ዲሞክራሲን በሀሳብ ደረጃ ይቀበለዋል፣ ልዩነት የለውም ማለት ነው ወይ?
በሀሳብ ደረጃ ህገ መንግስቱ አብዮታዊ ዲሞክራሲን ሳይሆን አብዮታዊ ዲሞክራሲና ህገ መንግስቱ ይለያያሉ። I think ሁለቱን አንድ ያረካቸው ይመስለኛል።
የኢትዮጵያ ህገ መንግስት የአብዮታዊ ዲሞክራሲ እሳቤ ውልድ ነው።
አይደለም፣ ያ አብዮታዊ ዲሞክራሲ የአንድ ፓርቲ ፕሮግራም ነው።
እንግዲህ አብዮታዊ ዲሞክራሲን እናራምዳለን የሚሉ ድርጅቶች የፈጠሩት ነው። በዋናነት መሪ የነበረው ድርጅት
ያ በመርህ ደረጃ እንደዛ አይደለም ህገ መንግስቱ የሚለው።
እንግዲህ
የኢትዮጵያ ብሔር ብሔረሰቦች አንድ ላይ ሆነው በህገ መንግስት አርቃቂ assembly ነው አንድ ላይ እያረቀቁት ነው።
እንደሱ ነው የሚባለው።
ህገ መንግስቱና ያ ፓርቲ ፕሮግራም ይለያል። So መደመር በዋነኝነት የሚለየው ከፓርቲ ፕሮግራሙ ነው። ከአብዮታዊ ዲሞክራሲ በመሰረቱ የተለዩ እሳቤዎችን፣ የፖለቲካ እይታዎችንና የፖለቲካ ችግር ትንተናዎችን ያመጣ ነው። በፖለቲካ ስርዓቱ
ፓርቲዎች እኮ የሚሉት እንደውም ህገ መንግስቱ የኢህአዴግ ፕሮግራም ነው ጭምር ይሉታል።
ያንን እንትን የሚሉ ያው የተወሰነ እንትን ሊኖሩ ይችላል፣ ግን መሰረታዊ ያው እሱ ነው እና ያው እንዳልኩ ነው።
ስለዚህ ወደ ሀሳቡ እንምጣ።
ስለዚህ ያንን እውነተኛ ዲሞክራሲያዊ ትግበራን እውን ማድረግ ነው። ትክክለኛ የፌዴራል ስርዓትን ማስቀጠል ነው። ይኸው ስለዚህ ከዛ ያንን መሰረት አድርጎ የሚመጣው የልሂቃን ትብብር ወይም ደግሞ የምንድን ነው የጥምር መንግስት ምስረታ ነው። ለምሳሌ በተለይ በአንድ በሚያደርገው የፖለቲካ ጉዳዮች ላይ ህብረትን መፍጠር ነው።
የፓርቲ ውህደት የሚባለው ማለት ነው።
አለመተማመን፣ ለምሳሌ አለመተባበር፣ በጋራ አለመስራት የሚያስከትለውን ጥፋት ስለሚረዱ ልሂቃን፣ ሁሉም ሊቅ የፖለቲካ መሪ ያንን ይረዳል ተብሎ ይታሰባል። ስለዚህ የትብብር ዲሞክራሲ የሚመሰረትባቸው አራት ጉዳዮች ናቸው። አንድ ህብረት ነው። የጋራ በሚያደርጉ ጉዳዮች ላይ መተባበር ነው፣ አብሮ መምጣትና ጥምር ስርዓትን መፍጠር ነው። ከዛ ውጪ veto power ነው። ሁሉም ኃይል በሚፈጠረው ጥምረት ላይ በሚወሰኑ ውሳኔዎች ላይ የራሱ የሆነ veto power ይኖረዋል፣ ወይም ደግሞ የመቃወም፣ የኔን ጥቅምና ፍላጎት ይጎዳል ብሎ የሚያስበውም ፕሮግራም ፖሊሲን የመቃወም አቅም ይኖረዋል ነው። ያም ማለት ሌላውም እንደዛው አቅም ይኖረዋል ማለት ነው። ስለዚህ የግድ ልሂቃን ይተባበራሉ፣ bargain ያደርጋሉ ወይም ይደራደራሉ ማለት ነው በወሳኝ ፖለቲካዊ ጉዳዮች ላይ።
እዚህ ላይ የሚያነሱት ይህንን መደመርን ወይም ይህን ውህደቱን የሚቃረኑ ፓርቲዎችና ግለሰቦች የሚያነሱት አንደኛው ወደ ጠቅላይነት ይመጣል፣ አህዳዊነት ይወስዷል የሚል ስጋታቸው፣ ፌዴራሊዝሙን ያፈርሰዋል የሚል ሀሳብ ያነሳሉና በእርግጥ ይሄ መተባበር ዲሞክራሲው ወደ ውህደት ሲመጣው መደመር ይህን ሀሳብ ስለሚያነሳ ነው የማነሳው። አህዳዊነት ነው ወይ መደመር? ውህደቱ አህዳዊነትን ይፈጥራል ወይ? ፌዴራሊዝሙን በመደፍጠጥ የብሔር ብሔረሰቦችና ህዝቦችን የዘመናት ጥያቄውን ሊያጠፋው ይችላል ወይ? ወይስ በትክክል መልስ የሚሰጥ ጉዳይ ነው?
በትክክል መልስ ይሰጣል እንጂ እንዳልኩ እኮ ነው። ህገ መንግስቱ በተገቢው መልኩ እውነተኛ የሆነ ትግበራ እንዲኖረው ያደርጋል ነው። አላስጨረስከኝም እንጂ ሌላኛው ውክልና ነው። ተመጣጣኝ የሆነ ውክልና ነው። የማንኛውም ህዝብ አንዱ ሌላው የትብብር ዲሞክራሲ የሚቆምበት አንዱ መሰረት ደግሞ ሁሉም ህዝብ እንደ ብዛቱና አቅሙ የሚወከልበት ነው። በሁሉም የመንግስት ተቋማት ውስጥ ማለት ነው። በቢሮክራሲ ውስጥ እኩል ውክልና ያገኛል። ይሄ ውክልና ማግኘቱ ምንድን ነው? እነዚህ ተቋማት አንድ ተቋማዊ ቅርጽ ይኖራቸዋል። ከሆነ ቡድን የወጣ ራሱን የቻለ ተቋማዊ ቅርጽ ይኖራቸዋል፣ በህግ እና በአሰራር ስርዓቶች ስለሚዳኙ ማለት ነው። ግን እኩል ስለሚወከሉ ለአድሏዊነት የተጋለጡ አይሆኑም ማለት ነው። Proportional representation የሚባለው ማለት ነው። እኩል ውክልና፣ ያው የሚመጣጠን ውክልና ይኖራል። ከዛ በኋላ autonomy ይኖራቸዋል።
ስለዚህ አርሶ
ራስ ገዝነት ይኖራል። የራሳቸውን ባህል የሚያሳድጉበት፣ የራሳቸውን uniqueness ከሌላው የሚለዩበት፣ ልዩነታቸውን የፖለቲካ፣ የባህል፣ የአሰራር ስርዓት ልዩነታቸውን ጠብቀው የሚሄዱበት regional autonomy የሚባለው ማለት ነው። አካባቢያዊ ራስ ገዝነትን እንትን ይላል ማለት ነው።
እንግዲህ መደመር ከአርሶ አደር ማህበራዊ መሰረትነት በተደማሪነት የአርብቶ አደሩና የከተማ ነዋሪን ጭምር የሚያጠቃልል ነው ማለት ነው።
እውነት ነው።
ስለዚህ አሁን የሚነሳው የኢህአዴግ ውህደትም የመደመር ሀሳብ ጽንሰ ሀሳብ መሰረት አድርጎ የሚከናወን ስለሆነ ክልሎች veto power ይኖራቸዋል። የሚዋሃዱ ክልሎች በሀገሪቱ ወሳኝ ጉዳዮች ላይ የውሳኔ ሰጭነት ሚና ይኖራቸዋል ነው ሳቢው ማለት ነው አጠቃላይ።
እሱ ልሂቃን ናቸው። አሁን በምርጫ አሸንፈው ፓርላማ የሚገቡ ልሂቃን ናቸው። Veto power አንዱ እዚህ ጋር እንደ መሰረትነት የተጠቀሰው ምንድን ነው? የተወሰነ ቡድንን የሚጠቅምና የተወሰነ ቡድንን የሚጎዳ ውሳኔ አይወሰንም ነው። ከዛ በተጨማሪ ደግሞ እንደዛ ደግሞ ሁሉንም የሚጠቅም ሀሳብ ካልመጣ በስተቀር ሁሉም veto power ስለሚኖረው ለመደራደርን ያበረታታል ነው። መደራደርና መግባባትን፣ አገራዊ መግባባትን ልሂቃን ከተስማሙ ሀገር ትስማማለች። ህዝብን የሚመራው ልሂቅ ነው። ስለዚህ የልሂቃን መስማማትንና መደራደርን ያበረታታል ነው። ይሄ አይነቱ ውሳኔ አሰጣጥ ስርዓት ነው። ከዛ በኋላ የክልሎችን ማንነትና ራስን የማስተዳደር autonomy ወይም segmental autonomy የሚባለው እሱንም ይቀበላል ነው። የዲሞክራሲ ስርዓት የሚያልመው የዲሞክራሲ ስርዓት እና እርቀ ሰላም፣ የልሂቃን ድርድር፣ አብሮ መምጣት፣ የጋራ በሚያደርጉ ጉዳዮች ላይ የጋራ አቅምን መፍጠር ነው። ለምሳሌ አብዮታዊ ዲሞክራሲ እንዳልኩ በተወሰነ የበራላቸው elite ኦች ናቸው ስርዓቱን የሚመሩት። ከዛ በኋላ በውስጠ ዲሞክራሲ ወይ በዲሞክራሲያዊ ስራ ማዕከላዊነት የተወሰነ ክርክር ይደረጋል ወይም ሀሳብ ይነሳል፣ ከዛ ይመለሳል። ከዛ በኋላ የሀገር ፖሊሲ የሀገር ፖለቲካ ይሆናል። የተወሰነ ግለሰቦች እና ያው እንዳልኩ የስራ አስፈጻሚ ውስጥ ያሉ ውስን ግለሰቦች፣ ያው በአንድ ግለሰብም ነው ሊመራ የሚችለው። ይሄኛው ግን የሀሳብ ብዝሃነትን ነው የሚያበረታታው። መደመር ከ definition ኑ መሰብሰብ ነው። መሰብሰብ ማለት አሁን ያለውን ልሂቅ ቁሳዊም ይሁን መንፈሳዊ አቅማችንን መሰብሰብ ነው በአንድ ላይ በጋራ። ዋናው ምንድነው? ለመደመር የሚያስፈልገው የጋራ ጎል ግብ ያስፈልጋል። የጋራ ግብ ለምሳሌ እንደ ኢትዮጵያ ያለን የጋራ ህልውና ነው። እንደ ሀገር አንድ የሆነ የጋራ የሆነ ህልውና አለን ነው። ተነጣጥለን መኖር አንችልም ነው። ክሱትነት የሚመጣው እዛ ጋር ነው። ወደ ኋላ ላይ ምን ማየት የምንችለው ነው። ስለዚህ በጋራ ፍላጎታችንን ለማሳካት አንድ ላይ መሰብሰብ አለብን። ስለዚህ ያለንን አቅም፣ አሁን ያለንን የልሂቃን አቅም ሊሆን ይችላል፣ የኢኮኖሚ አቅም፣ ፖለቲካ አቅም፣ ማህበራዊ አቅማችንን መሰብሰብ በአንድ ላይ ማምጣት ነው። የጋራ ግብ እስካለን ድረስ የማንሰበሰብበት ምክንያት የለም። ስለዚህ የአድዋ ድል፣ ሌሎችም የውጭ ጠላትን ለመከላከል ያደረግናቸው እንቅስቃሴዎች ላይ በተግባር የታየ ነው የሚሆነው። ስለዚህ መሰብሰብ ነው።
ስለዚህ ጥቅል
ከዛ በኋላ ደግሞ ከታሪክ የወረስናቸው ውርሶች አሉ። ይሄ ማከማቸት የሚባለው ማለት ነው። ከታሪክ የወረስነው ማጥፋት፣ completely ማጥፋት። ለምሳሌ አብዮታዊ ዲሞክራሲ የሰራው አስፓልት ነው፣ በዚህ አስፓልት አንጠቀምም አይባልም። ስለዚህ እሱ አስፓልት አለ፣ ያልተሰራው ሌላ አስፓልት አለ። ወይም ደግሞ ያ አስፓልት ሲሰራ በፕሮጀክት አፈጻጸም ላይ በነበሩ ክፍተቶች የተሰሩ ዘረፋዎች ሊኖሩ ይችላሉ። እሱም በማረም የፕሮጀክት አሰራር ብቃታችን በማዘመን እና ለእንደዚህ አይነቱ ኪራይ ስብሰባ የተጋለጠ እንዳይሆን በማድረግ ማሻሻል ነው፣ ያለው ላይ መጨመር ነው፣ ያ ማከማቸት ነው የሚሆነው። ስለዚህ ይህንን መዋቅራዊ ስርዓታዊ ቅርጽ ሰጥተነው በተቋማት ስንገነባው ነው ማከማቸት የሚባለው process ውስጥ የሚገባው ማለት ነው። ያ የተከማቸው ነገር ደግሞ ምንድነው እንትን ለመነሻ ወደ ብልጽግና ለምናደርገው ጥረት መነሻ ወረት ይሆነናል ነው። ወረት አሁን እዚህ ላይ መነሻ የሚሆን ካፒታል ነገር ነው ተደርጎ በመጽሐፉ የቀረበው፣ ግን more or less እንደ tipping point ልናየው እንችላለን።
ነው ጥቅል
Take off፣ በኢኮኖሚ take off የሚባለው አይነት stage ን ለማንሳት ማለት ነው።
ጥቅል የመደመር የፖለቲካ ትልሙ ምንድን ነው? ይህን ሀሳብ ያብራሩልኝ። ጥቅል የፖለቲካ የመደመር የፖለቲካ ትልሙ ምንድን ነው?
አዎ፣ ሶስት ዋና ዋና ጉዳዮች ላይ ሊያተኩር ይችላል እንዳልኩ። አንድ የሰው ፍላጎት፣ ሰው ማለት ማህበረሰብ ነው። የማህበረሰብ ፍላጎት ቀጥተኛም ይሁን ተዘዋዋሪ በእኩል ማየት አለብን። ደረጃ ሰጥተን መውጣት የለበትም። በእኩል ማስተናገድ አለብን። የዲሞክራሲ ጥያቄ ከኢኮኖሚ ጥያቄ እኩል ነው መሆን ያለበት። እንደዛ ሲሆን ነው የሰዎችን አካላዊ ይሁን መንፈሳዊ ፍላጎቶችን፣ አካባቢ ፍላጎቶችን፣ የሚቀጥለውንም ትውልድ ፍላጎት የምታሟላ የተሻለች ሀገር መፍጠር ብልጽግና የሚባለው ደረጃ ላይ የምንደርሰው ነው። ሌላው የሲቪክ ባህልም መፍጠር። አሁን የአንድ የትብብር ዲሞክራሲ አንዱ ችግር ምንድን ነው? ሰዎች ልሂቃን የሚመጡት በእንትን ነው፣ በውክልና ነው። በተወሰነ የብሔር ማንነት ወይም ደግሞ የሃይማኖት ማንነት ወይ አካባቢ ዘውግን መሰረት አድርገው ነው የሚመጡት። ያ ፖለቲካ ስርዓቱ ምን እንዲሆን ያደርገዋል? ከሀሳብ ልዕልና ውጪ በውክልናው ብቻ የተወሰነ አይነት የፖለቲካ ስልጣን የሚገኝበት ስርዓትን ይፈጥራል። በሀገራችንም ያ አይነቱ ክፍተትን የታየበት ፖለቲካዊ ስርዓት ነበር የነበረ እና ያንን ለማረም የህዝቡን ዲሞክራሲያዊ ባህል በማዳበር ሲቪክ የሀሳብ ልዕልና በፖለቲካ መድረኩ አሸናፊ የሚሆንበትን ስርዓት መፍጠር ነው። ይህም በትምህርት ስርዓቱም በልሂቃን ድርድር በሚያደርጉባቸው platform ኦች ወይም መድረኮች ላይ ያንን የአሰራር ስርዓት በመዘርጋት የሀሳብ ልዕልና የሰፈነበት ፖለቲካዊ ባህልን መገንባት ነው። አንድ የፖለቲካ ስብራታችን መገለጫ የሆነው የፖለቲካ ባህላችን ደካማ መሆን ነው፣ የማንነት ጥገኛ መሆንና የሀሳብ ልዕልና ከራስህ እንትን ከራስህ ድንበር መሻገር የሚችልን ሀሳብ ማምጣት ላይ ያተኮረ መሆኑ ነው። ከዛ በኋላ ሀገራዊ መግባባትን፣ ብሔራዊ መግባባት አንድ በሚያደርጉ በሚያስማሙ የጋራ ህልውናችን ላይ ብሔራዊ መስማማት፣ ከዛ በኋላ ያለፉ የታሪክ ህጸጾች ላይ እነሱን እየነቀዝን እያረምን ነው መሄድ ያለብን የሚለው ነው። እሱ ላይ ደግሞ እርቀ ሰላምን ማምጣት፣ በልሂቃን ድርድር ታሪኮች ላይ እርቀ ሰላም ማምጣት እና የልሂቃን ድርድር ነው። በእነዚህ ሶስት ዋና ዋና መሰረቶች ሊገለጽ ይችላል። እንዳልከው ሀገራዊ አንድነት አለ፣ የዜጎች ክብር አለ፣ በዛ ውስጥ ሊገለጽ ይችላል። ግን ዋናው እነዚህ ናቸው።
መልካም።
ፍላጎቶችን
ከተቋማት ግንባታም አንጻር መደመር እንደተመለከትኩት እንግዲህ የነፃ ተቋማት መኖር በአንድ ሀገር ላይ ለዴሞክራሲያዊ ስርዓት ግንባታ መሰረታዊ እንደሆነ ያስቀምጣል። በኢትዮጵያ ያለው የተቋማት ግንባታ ግን ችግሮች እንደነበሩበት በዝርዝር ያመላክታል እና መደመር ነፃ ተቋማት ከመገንባት አንጻር ምን አዲስ እይታና ምልከታ ይዞ መጥቷል? አብዮታዊ ዲሞክራሲ በእርግጥ ተቋማትን ያቋቁማል፣ ግን ተቋማት ነፃ አልነበሩም። የነበረውን ስርዓት የማስፈጸሚያ መሳሪያዎች ሆኖ ሲያገለግሉ የነበረውና ነፃና ገለልተኛ ተቋማት አለመኖሩ ጭምር ነው የሀገረ መንግስት ፓርቲዎች በተለዋወጡ ቁጥር የመንግስታት ወይም የሀገር የመቀጠል ፈተና የሚመነጨውና ከዚህ አንጻር መደመር ምን አዲስ ነገር አለው?
አዎ፣ የተቋማት ግንባታን እኔ ከፖለቲካ ችግሩ ነጥለን ማየት አንችልም። እንዳልኩ አሁን ተቋማት እንዲዳከሙ የሚያደርጋቸው ምንድን ነው? ያልተመለሰ የህዝብ ጥያቄ ይኖራል። እዛ ያ የሚቀሰቅሰው አመፅና ምሬት አለ፣ የህዝብ ምሬት አለ። ለዛ ያንን ለመደፍጠጥና ለመጨፍለቅ ሲባል politically loyal የሆኑ ወይ ለስርዓቱ ታማኝነት ያላቸው መሪዎች የተወሰኑ ተቋማትን እንዲያስተዳድሩ ይደረጋል። እነዛ ተቋማት ደግሞ ህዝብን ማገልገል በነፃነት ህዝብን ለማገልገልና ሁሉንም ከፖለቲካ ነፃ ሆኖ አገልግሎት ላይ ከማተኮርና ብቃታቸውን ከማሳደግ ይልቅ ታማኝነት ለስርዓቱ የሚኖራቸው ታማኝነት ወሳኝ የሆነ criteria ይሆናል ማለት ነው። ስለዚህ ከዚህ cycle ውስጥ የምንወጣው እንዳልኩ ጭቆና ነው። ጭቆናን መቅረፍ የሀገረ መንግስቱ ቅቡልነትም የሚመነጨው ከዚህ ነው። ትኩረቱም የሆነው የውጭ ጠላት ላይ በማተኮር የሰዎችን ፍላጎት ባለመመለስ የሚደረገው እንትን ሀገረ መንግስቱ even ያስፈልገኛል ወይ ነው። አሁን ለምሳሌ እዛ ላይ አሁን የብቸኝነት ጉድለት የሚባለው ጽንሰ ሀሳብ እዚህ ጋር ነው የሚመጣው። የብቸኝነት ጉድለት የሚባለው ተነጣጥለን ማንኛውም የሆነ ስርዓት የተወሰነ አሃድ ለብቻው survive ማድረግ የማይችልበት ወይንም ቆሞ መሄድ የማይችልበት እሳቤን ነው የሚይዘው ይሄ ጽንሰ ሀሳቡ ማለት ነው። የብቸኝነት ጉድለት በሰው ልጅ የአካል ክፍሎች ልናየው እንችላለን። ለምሳሌ አሁን እንደ ጉበት፣ ኩላሊት ወዘተ ያሉት እንትኖችን ብናያቸው ለብቻቸው ምንም አይነት ፋይዳ ቢስ የሆኑ ትርጉም የለሽ ነገሮች ናቸው። በአንድ ላይ ተሰናኝተው ተዋህደው የፈጠሩት መዋቅር ግን የሰው ልጅን የመሰለ ውስብስብና ስልጣኔንና ሕግን ስርዓትን ማስፈን የሚችል የመጠቁ እሳቤዎችን ማመንጨት የሚችል የፈጠራ አቅም ያለው ፍጥረትን መመስረት ችለዋል ነው። ስለዚህ በሀገር ደረጃም እንደዚሁ ተነጣጥለን በየአካባቢያዊ ጥቃቅን ጉዳዮች ላይ ከማተኮር ይልቅ በህብር መተን አንድ ላይ የመሰረትናት ክሱት event ነች ነው ኢትዮጵያ ራሷ ማለት ነው። እንደ ሀገር ኢትዮጵያ እንደ ሀገር የመሰረትናት ፖለቲካዊ ማህበራዊ ስርዓቷ አንድ ሲሆን ያው የተለያዩ እንከኖች አሉባት። እስከዛሬ በፖለቲካ ስርዓታችን ስብራት ምክንያት ያላሳካናቸው ነገሮች ቢኖሩም ግን የዛ ክሱትነት መገለጫ ነች ነው። ህብርነት አንድ ላይ መተን የጋራ ህልውናችንን የምናሳይበት ነው እና የምሉእነታችን እያንዳንዳችን ያለን ጉድለትን የምንሞላበት በአንድ ላይ ተሰናኝተን የምንፈጥረው የሙሉነት መገለጫ ነች ነው ኢትዮጵያ። እና እሷ ግን የሚጎላት ነገሮች አሉ። ሙሉነት እንዳይኖራት ያደረጉ የተለያዩ እርምት የሚያስፈልጋቸው ነገሮች አሉ ነው። በፖለቲካውም በኢኮኖሚውም ያሉ ስብራቶች ለዚህ ማሳያ ናቸው ነው። እና ወደዛ ሙሉነት ወይም የዚህ ሙሉነት በሀገር ደረጃ መገለጫው የሚሆነው የበለጸገች ሀገር መፍጠር ነው። የበለጸገች ኢትዮጵያ ነው። እና ሙሉነት ያስፈልገናል። ማንኛውም system በመሰረታዊ የፍልስፍና መሰረቱ መደመር የሚያየው ምንድን ነው? አንድ system ለብቻው ተነጥሎ ከቆየ ወይም ለብቻው ከሆነ ይጎላል ነው። ከዛ በኋላ ይበሰብሳል ነው፣ ቆሞ ሲቀር ማለት ነው። ከአካባቢው ጋር ግን interact ሲያደርግና ግንኙነት ሲፈጥር የጋራ ህልውና ይኖረዋል፣ የተሻለ ስርዓትን መፍጠር ይችላል ነው። ይህ በመሰረቱ በባዮሎጂም በፊዚክስም በሌሎችም የትምህርት ዘርፎች የታወቀ የህይወት ዑደት ነው። በሀገር በፖለቲካም ደረጃ እንደዛው ነው። ወደ ተሻለ ከፍ ወዳለ ነገር ካልሄድን፣ ተነጣጥለን ከቆየን ያው መበስበስና መጥፋት ነው ያለን አማራጭ ነው። ስለዚህ ከዚህ ጥፋት ለመዳን እንደ ሀገር ሙሉ የሆነ የሙሉነታችን መገለጫ የሆነችው ኢትዮጵያን መፍጠር መቻል አለብን ነው። አንድ ላይ ሆነን በህብረት በምንፈጥረው መሰናኘት ነው። ይህን ስንፈጥር የሚያስፈልገን ምንድነው? ፉክክርና ትብብር ነው። ፉክክር ያስፈልገናል ነው። ፉክክር
የፉክክርና የትብብር ዴሞክራሲ ይለዋል። እሱም ምን ማለት ነው የሚለውን አብረህ ብትመለከተው።
የሀሳብ ፉክክር ማለት የሀሳብ ልዩነቶች በሚኖሩ ጊዜ የሀሳብ ልዕልና እንዲያመጣ ያው የሀሳብህን ታቀርብና ህዝብ የሚወስነው ይሆናል። ትብብሩም እንደዛው አንድ በሚያደርጉና በሚያስተባብሩ ጉዳዮች ላይ ተባብረን የጋራ ሀገራችን የምናቆምበት ነው። እና ፉክክርና ትብብር ግን ለየት ያለ framework ም አላቸው። እዚህ ጋር theoretical ምንድነው ጽንሰ ሀሳባዊ ፋይዳም አላቸው። እዚህ ጋር ወደ ሙሉእነት የምንሄድባቸው መንገዶች ናቸው። ወደ በለጸገች ኢትዮጵያ የምንሄድበትም መንገድ ነው ፉክክርና ትብብር ማለት ነው። እና እነሱን በሚዛን መጠበቅ አለብን ነው። ፉክክር ከበዛ አሁን በወቅታዊ የሀገራችን ፖለቲካ ሁኔታ ላይ እንደምናየው ወደ ስግብግብነት፣ ከሌሎች ጋር መተባበር አያስፈልገኝምነት፣ ይሄ እኔ ብቻ ነኝ፣ ዋልታ መያዝ፣ ጫፍ መያዝ፣ ራስን ብቻ ማዳመጥ እና መስገብገብ በጥቃቅን አካባቢያዊ ሁኔታዎች ላይ የእኔ ብቻ መሆን፣ ለምሳሌ አሁን እንዳልኩ ወረዳ የነበረው ዞን ካልሆንኩኝ አይነት ስግብግብነት ማለት በሁሉም የሀገሪቱ አካባቢ የታየው ነው። የክልል የአስተዳደር ወሰንን እንደ ዓለም አቀፍ ድንበር ቆጥሮ የምናየው አይነት የፖለቲካ ለውጣችንን እንቅፋት እየሆኑ በጣም እየፈተኑ ካሉ ጉዳዮች ውስጥ የዛ የፉክክር መግነን ነው። ባልሆኑ ማንነቶች ዙሪያ ወይም በጥቃቅን ማንነቶች ዙሪያ መስገብገብ በልሂቃን ያም ያው ይሄድና መነጠል ነው። ከዛ በኋላ ወደ ብስበሳ ነው የሚወስደን ነው፣ ወደ ብቸኝነት ጉድለት ነው። ለብቻው መዝለቅ ስለማይችል የተሻለ የጎመራና ውስብስብ ያለ ስርዓትን መፍጠር የምንችለው በዛ ህብር ውስጥ ስንታቀፍ ነው። ስለዚህ ትብብር፣ ሌላው ደግሞ ትብብር ነው። አንድ ስርዓትን ወደዛ ሙሉእነት እንድንሄድ የሚያደርግም ማለት ነው። ትብብር ሲበዛም ደግሞ አሁን የምናየው ማለት ነው በአንድ የብሔር ማንነት ውስጥ ወይም በክልሎች ውስጥ ትብብር ሲበዛ እኔን ትክክል ነኝ ብቻ ሲሆን ሙሉ ነኝ፣ ከሌላው ሌላውም ለምን ያስፈልገኛል፣ ከሌላው ጋር ለምን interact አደርጋለሁ፣ በጋራ ህልውናዎች ጉዳዮች ላይ ለምን negotiate አደርጋለሁ፣ ለምን እነጋገራለሁ የሚል እንትን ምን የተሳሳተ illusion ውስጥ ነው የምትገባው። የ illusion of ሙሉእነት ማለት ነው። አያስፈልገኝም፣ ስለዚህ እኔ ለብቻዬ እነጠላለሁ። ስለዚህ አሁንም ወዴት ከሄድክ ማለት ነው? ወደ ብቸኝነት ጉድለት ውስጥ፣ ከዛ ከሌሎች ጋር interact አታረግም ማለት ነው፣ ትነጠላለህ። ያው መጨረሻው የሚሆነው ጥፋትና ብስበሳ ነው የሚሆነው። ስለዚህ ያለው አማራጭ ወደ ሙሉእነት መምጣት ነው ያለብን። ፉክክርና ትብብርን balance አድርገን ወደ ሙሉእነት መምጣትና ክሱት ማድረግ፣ የዚህ ሙሉእነት መገለጫ ክሱት። ለክሱትነት በጣም ጥሩ example የሚሆነው የሰው ልጅ ጭንቅላት ነው።
የሰው ልጅ ጭንቅላት የሚሰራው ኒውሮን ከሚባሉ በጣም ጥቃቅን ሴሎች ነው ወይም ህዋሳት ነው። እነዚህ ህዋሳት ህዋስ ከህዋስ ለምሳሌ አንድ single cell የሚሆነው ምንድን ነው? አንድ ባለ አንድ ሴል ከሚባሉ ባክቴሪያ ጋር እንኳ ብናነጻጽረው ያነሰ አይነት ማንነት ነው ያላቸው እነዚህ ኒውሮኖች ማለት ነው። ጭንቅላታችንን የሚሰሩ ወይም mind የሚባለውን የአካላታችንን ክፍል የሚሰሩት ማለት ነው። እነሱ ግን አንድ ላይ ሆነው እነዚህ ኒውሮን በሚሰሩት ኔትወርክ እና በሚፈጥሩት የተሰናኘ ግንኙነት ሙሉ የሆነ ፍጥረትን እውን አድርገዋል። ያም ማለት የሰው ልጅ አእምሮ የሚባለው ማለት ነው። የሰው ልጅ አእምሮ ምን መስራት እንደሚችል እናንተ መቼስ ግልጽ ነው። ማሰብ የሚችል፣ መፍጠር የሚችል ምጡቅ አእምሮ ሄዶ በሰማየ ሰማያት ስላለ ነገር ቁጭ ብሎ contemplate እና ማሰላሰል የሚችልን የመጠቀ የሰው ልጅ ጭንቅላትን መፍጠር ችለዋል። በራሳቸው ግን ያላቸው ህልውና ምን ያህል ያነሰና ዝቅተኛ እንደሆነ ማየት እንችላለን። እና እንደዚህ አይነት ክሱትነትን ነው የትንንሽ ነገሮች ቅንጅትንና ህብረትን አንድ ላይ መምጣትን ደምረን አሰናኝተን ወደ ሙሉእነት ማሳደግ ነው መከሰት። እንዲህ አይነት የጎመራና አስደናቂ የሆነ ውስብስብ ያለና የተሻለ ደረጃ ያለው ነገርን እንደ ሰው አይምሮን መፍጠር ነው። በፖለቲካውም ስናይ እንደዛ ነው። ተበታትነን በጥቃቅን አካባቢያዊ እንትኖች መኖር አለመቻላችን ነው እንደ ኢትዮጵያ ያለች ክሱት የሆነች ሀገር እንድትኖረን ያደረገው ነው። እና የዛ ክሱትነት መገለጫ ነች ኢትዮጵያ። እሷ እንዴት ነው መበልጸግ ያለባት የሚለውን ነው አቅጣጫዎችን የሚጠቁመን መደመር በመጽሐፍ።
እንግዲህ መደመር መሰብሰብ ማከማቸትን መሰረት አድርጎ የሚነሳ እሳቤ ከሆነ በመደመርና በመሰብሰብና ማከማቸት ሂደት ላይ በርካታ ተቃርኖች ይሰበሰባሉ። መደመር እንዳየሁት የሚፈረጀው አካል የለም። ጠላትም ወገንም ብሎ የሚያስቀምጠው ሳይሆን ሁሉም ይጠቅማል ብሎ ነው የሚወስደው። ሁሉም እሳቤዎች አስፈላጊ ናቸው ብሎ ይወስዳል። መስመር ብሎ የሚያስቀምጣቸው ምናልባት ሁለት ነገሮች ይመስሉኛል፣ ህሊና ቢስነትና አንደኛው ለጊዜው የማላስታውሰው ሁለት ነገሮችን ብቻ የመደመር ቀይ መስመሮች ብሎ አስቀምጧቸዋል። ከዚህ ውጭ ባለው ሁኔታ ላይ ግን ሁሉም ተቃርኖ ሀሳቦች ይሰበስባል እና ይህ ከሆነ የተቃርኖዎች መሰባሰብ ሌላ አዲስ ተቃርኖ ፈጥሮ መደመር ራሱ ሌላ አንድ ችግር ፈጣሪ አያደርገውም ወይ? በዚህ ላይ ምን ሀሳብ አለ?
እኔ ተቃርኖ
ምናልባት እንደውም የንጽጽር ፖለቲካ ባለሙያ ከመሆን ጋር ተያያዘ ይሄ እንዴት ነው የምታየው?
አዎ
የትብብሩ የተለያዩ ሀሳቦችን ነው የሚሰበስበው ሁሉም።
እዛ ላይ አሁን ያለው ምንድነው? አንድ የመደመር መሰረታዊያን የሚባሉት የጋራ ግብ ካለ በጋራ ግብ ላይ ትስማማለህ ማለት ነው። ለምሳሌ የአድዋ ድልን እንዴት ነው? ሁሉም በጠላት መወረር የለብንም፣ በውጭ ቅኝ ገዢ በባርነት መገዛት የለብንም። የጋራ ግብ ነው። ስለዚህ ይሄ የጋራ ጠላት ደግሞ ሀገራችንን ሊወር እየመጣ ነው። ስለዚህ ሁላችንም ያለንን አቅም አስተባብረን እንመክተው ነው። ስለዚህ የጋራ ግብ አሁን የመደመር መሰረታዊያን እዛ ላይ የሚገለጸው ምንድነው? እንዴት እንደመር ነው። የጋራ ግብ ያስፈልገናል። ቅድመ ሁኔታው ያ ነው። የጋራ ግብ ያስፈልገናል። ከዛ በኋላ በፉክክርና በትብብር መሀል balance እየጠበቁ አንድ ላይ መሆን ነው። ግን ያ ፉክክርም ትብብርም የምናደርገው ምንድነው? ሙሉእነት ያስፈልገናል የሚል የጋራ ግብን ይዘን ነው።
ስለዚህ ተቃርኖ
ስለዚህ ተቃርኖ አሁን አንተ የምትላቸው ተቃርኖች እንትን ስለሆነብኝ ነው። አሁን የመደብ ያ ከሱ እሳቤ ይወጣል ነው ይሄዳል ነው።
ለምሳሌ የግለሰብ መብት ያው ሊመጡ ይችላሉ። የግለሰብ መብት አቀንቃኞች አሉ፣ የቡድን መብት አቀንቃኞች አሉ። እነዚህ ሁሉ የቡድን መብት አቀንቃኞች አሉ፣ የግለሰብ መብት አቀንቃኞች አሉ። እነዚህ ሁሉም በመደመር ውስጥ አስፈላጊ ናቸው። አንዱ ከአንዱ የምንገፋው ሳይሆን ሁለቱም እንደ ሁኔታዎች አስፈላጊነት ነው የሚያስቀምጠው። ይህ ከሆነ የተለያዩ ተቃርኖዎች በመደመር ላይ የሚሰበሰቡ ከሆነ ራሱ መደመር ሌላ ችግር ፈጣሪ ሆኖ እሱን ለመፍታት ደግሞ ሌላ አዲስ ሁኔታዎች።
እሱ ነው አስተሳሰብ ላይ እኮ ነው። አሁን ለምሳሌ ተቃርኖ አይደሉም ነው practical ወደ ሆኑ በዝርዝር አሁን ለምሳሌ የፖለቲካ መፍትሄ እንደሚባለው ዝርዝር ጉዳዮች ላይ የልሂቃን ድርድር አለ፣ አብሮ መስራት ማለት ነው። ስለዚህ አይቃረኑም ነው። ተቃራኒ አሁን ለምሳሌ የምታላቸው false ተቃርኖች ነው ወይም ሐሰተኛ ተቃርኖች ነው የሚሆነው። ተቃራኒ አይደሉም። በመደመር እይታ ተቃራኒ ናቸው ብለው የሚያስቡ ልሂቃን ሊኖሩ ይችላሉ። ግን የጋራ በሚያደርጓቸው ጉዳይ ለምሳሌ የቡድንም የግልም መብት አቀንቃኞች አንድ ላይ መጥተው ይደራደራሉ። ለምን? እንደ ሀገር መቀጠል ስላለብን የጋራ ህልውና አለን። ስለዚህ በዝርዝር የቱ ጋ ነው የትኛው አካባቢ ነው የግል እኔ መወክለው የግል መብት ለምሳሌ የዜጋ ፖለቲካ አቀንቃኝ ነኝ የሚል ቡድን ሊኖር ይችላል። እዚህ ጋር ደግሞ የብሔር ማንነት አቀንቃኝ ነኝ የሚል ሊኖር ይችላል። ስለዚህ ተደራደሩ specific ዝርዝር ጉዳዮች ላይ በዛ የትብብር ዲሞክራሲ ዋናው እሱ ነው። ስለዚህ ያ የሚያደርግ platform ወይም ደግሞ መድረኩን ማመቻቸት ነው የሚከራከሩበትና የሚደራደሩበትን። ስለዚህ ያን እዛ ላይ ነው እንጂ ተቃርኖ መጠፋፋት የለ። አሁን አንተ የምትለው ተቃርኖ ያስተሳሰቡ እንትን ስለሆነ ነጭና ጥቁር አድርጎ የሚያይ አስተሳሰብ ነው። ስለዚህ ነጩ ከሌለ ነው ጥቁሩ የሚኖረው። ገብተዋል። መጠፋፋት አለባቸው ነው። የመደብ ትንተናውም የሚመጣው ይሄ ነው። የከበርቴው ስርዓት መቃብር ላይ ነው የሰራተኛው ስርዓት ሶሻሊዝም ከዛም ኮሚኒዝም የሚገነባው እንደዛ አይነት የሚል ማዕቀፍ ነው። ይሄ ከፍልስፍና እሳቤ ጀምሮ ማለት ነው። ይሄ ከአርስቶትል ጀምሮ በፍልስፍና የትምህርት ዘርፍ ራሱ ብናይ ከአርስቶትል ጀምሮ እስከ ማን ነው ዘመናዊ እይታ ድረስ disprove የተደረገ እይታ ነው። Dichotomy ማለት ነው። የሚቃረኑና በአንዱ መጥፋት ነው የአንዱ መኖር የሚባለው። የሰው ልጅ simple የቃላት አጠቃቀም የፈጠራቸው false dichotomy ዎች ናቸው። ይህም በዝርዝር ያው አሁን ቦታው ይሁን እንጃ እንጂ ያንን ማየት የምንችልበት እንትን አለ። Philosophical arguments አሉ፣ ፍልስፍናዊ እይታዎች አሉ እና አይቃረኑም።
መልካም።
እነዚህን ሲሰበስብ መሰረታዊ የሆነ ቅራኔ የለም። በተለይ ደግሞ የጋራ ግብ ካለን ማለት ነው። የጋራ የምናስቀጥለው የጋራ ህልውና እስካለን ድረስ አይቃረኑም ነው። እነሱን አንድ ላይ በድርድርና በምክክር የጋራ ራዕይን ለማሳካት አንድ ላይ ማስኬድ ይቻላል ነው እና የሚጠፋፉ አይደሉም ነው እይታው።
እንደው በመሰረቱ መደመር የፖለቲካ ርዕዮተ ዓለም ነው? መደመር ፍልስፍና ነው? መደመር ምንድን ነው?
እሳቤ ነው እሳቤ ነው። ግን እዚህ ጋር ያው በእኔ እይታ አሁን ይሄ በጣም 300 ገጽ በጣም ብዙ አይደለም። ከዚህ የበለጠ ብዙ መተንተን ያለበት እያንዳንዱ ከፍልስፍናው፣ ፖለቲካው፣ ኢኮኖሚው፣ የውጭ ግንኙነቱ ለየብቻቸው አንዳንድ volume የሚወጣቸው ነው ብዬ አስባለሁ፣ ቢዘረዘሩ ማለት ነው። ፍልስፍናው ስለ ሰው ልጆች የሚያመጣቸው አዳዲስ ጽንሰ ሀሳቦች አሉ። በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ original፣ በ academic ዘርፉ original ሊባሉ አሁን መጽሐፉ ተግባራዊ የሆኑ ተጨባጭ አገራዊ ፖለቲካዊ ችግሮችን ለመቅረፍ የሚያስችል እሳቤዎችን ነው ያመነጨው ነው የሚለው። እዛ ላይ ግን academic ከእውቀት ምርምር አንጻር ራስ የሚያስተዋውቃቸው አዳዲስ እሳቤዎችና እይታዎች አሉ። በፍልስፍናው ዘርፍ የራሱ እይታዎች ማለት ነው። Unique የሆኑ ማለት በሌላ ቦታ በሌላ በአካዳሚ ጆርናሎች በምኖች በደንብ ያልታየ ራሱ አዳዲስ ጽንሰ ሀሳቦችም ያስተዋውቅ ነው። የፖለቲካ ችግራችንንም ባለፉት 50 ዓመታት ቢያንስ 50 ዓመታት የሄድንባቸው የችግር ትንተና መዋቅሮችን ራሱ በአዲስ መልክ የሚያደራጅን አዲስ አይነት የትንተና ስነ ዘዴን የሚያስተዋውቅ ነው። በኢኮኖሚው ተመሳሳይ ነው። የስርዓት ውድቀት የሚል አዲስ አይነት እይታን የሚያመጣ ነው በኢኮኖሚው። ውጭ ጉዳዩም ላይ እንደዛው ነው እና ለዛ ነው
እንዳየሁት አካታችነት ባህሪ ይታይበታል። ሁሉንም በማየት በድርድርና በንግግር ችግሮችን እንፈታለን የሚል ሀሳቦች በስፋት ነው የተመለከትኩበት። ወደ መጨረሻ ሀሳብ ልሂድና መደመር ላይ እጠብቀው የነበረው በኢትዮጵያ የፖለቲካ ስርዓት ሁኔታ ውስጥ ትልቁ ጥያቄ የኢትዮጵያ የፌዴራሊዝም አወቃቀር ሁኔታዎች፣ ሀገረ መንግስቱ የተገነባበትን ሁኔታ ብዙዎች በፓርቲዎች መካከል ሁልጊዜም ውይይት የሚካሄድባቸው ክርክሮች የሚደረግበት ጉዳይ ነው። ነገር ግን መደመር የኢትዮጵያን የፌዴራሊዝም ስርዓት ምንም አላለውም፣ ያለውን የብሔር ሁኔታ የሚያስቀጥል አዝማሚያ ያለ ይመስላልና አሁን ያለው ደግሞ የብሔርን መሰረት አድርጎ የተዋቀረው የፌዴራሊዝም ሁኔታዎች በአንድ በኩል ዲሞክራሲያዊነት ይጎሏል የሚል ወገኖች ያሉ ሲሆን፣ በሌላ መልኩ ደግሞ ከነ ሁሉም ጂኦግራፊያዊ መሆን አለበት የሚል ሀሳብ የሚያቀነቅኑ ወገኖች አሉና ይህንን በምንም አይነት ውሳኔ ወይም በይኖ የሄደበት ሁኔታዎች የሉምና ከመደመር አንጻር የኢትዮጵያን ሀገረ መንግስት እንዴት ነው ያስቀምጠው ማለት ይቻላል? መደመር
አሁን የዛ አስፈላጊነቱን ምናልባት ያው አልዳሰሰ ይሆናል መደመር በመጽሐፍ መሰረታዊ የሆነ ያንን እነዚህን መሰረት የፖለቲካ ስርዓት
ተቀብሎታል ማለት ይቻላል። ግን ተቀብሎታል ማለት ብለን ነው የምንወስደው።
ተቀብሎታል።
ከአብዮታዊ ዲሞክራሲ አንጻር አብዮታዊ ዲሞክራሲ መሰረቱ ፌዴራሊዝም ሲያዋቅረው መሰረቱ ብሔርና ብሔረሰቦችና ህዝቦች በሚል ነው ያዋቅረው። መደመር ላይም እኔ ጠብቅ የነበረው በተለይ ክርክር ይነሳበታል እንደምታውቀው አሁን በሁሉም ወገኖች ላይ የኢትዮጵያ ፌዴራሊዝም አወቃቀር ስርዓት የሚጎሉ አሁን ያለው ዴሞክራሲያዊነት ነው የሚሉ ወገኖች አሉ። የለም የብሔርና ማንነት መሰረት አድርጎ መሄዱ ደግሞ ለግጭቶች ሰበብ ሆኗል። ስለዚህ መታየትና መታረም መቻል አለበት የሚል ጠንከር ያሉ ክርክሮች ይካሄዳሉ በዙሪያ ላይ እና መደመር ከዚህ አንጻር ጥብቅ የሚባል ሀሳብም ነው። እንደ ርዕዮተ ዓለምም እንደ ሀሳብ ለውጥ የሚመራበት ሀሳብም ይህን ጉዳይ ሳይነካ ማለፉ መደመርን አያጎለውም?
አጎለውም። እነዚህ ጉዳዮች ችግር አይደሉም ነው። አሁን በብዛት ይመስለኛል መጽሐፉ በደንብ ከተረዳ ነው በሐሰተኛ ችግሮች ናቸው። አሁን ለምሳሌ በእነዚህ አይነት የተቃርኖ ተቃርኖ የሚል 50 ዓመታት የኖርንበት እኮ እሳቤ ያ ነው። በቃ dichotomous የሆነ እይታዎች የሁለትዮሽ የነጭና የጥቁር እይታ መሆኑን የኢትዮጵያ ብዝሃነት ጌጥና ጥንካሬ ነው እንጂ የመጠፋፊያ መንገድ አይደለም። የልሂቃን እይታ ነው እያጠፋፋን ያለው። ዲሞክራሲያዊ ብዝሃነትን በዲሞክራሲያዊ መንገድ አሁን እዚህ ላይ እንዳልኩ በትብብር ዲሞክራሲ በአንድ የጋራ ፍላጎት አንድ የጋራ ህልውና አለን ብሎ እሱ ያንን ህልውና የተሻለ ለማድረግ የሚሰራ ቅን የሆነ ልሂቅ አለመኖሩ ነው። ለምሳሌ እንዳልኩ የፉክክሩ መግነን ልሂቃን ስግብግብነት ውስጥ እንዲገቡ ያደርጋቸዋል። ከራስ በላይ ለህዝብ አለማሰብ፣ ለሚቀጥለው ትውልድ አለማሰብ። እዚህ መጽሐፍ ላይ በተደጋጋሚ ማየት የምችለው ስለ ቀጣዩ ትውልድ ነው። በቃ አሁንም ቢሆን በተደጋጋሚ የሚያነሳው ስለ ቀጣዩ ትውልድ፣ እኛ ከተረከብናት ሀገር የተሻለች አድርጎ ይህችን ሀገር ለቀጣዩ ትውልድ ማስረከብ የሚለው ነው እና የልሂቃን የፉክክርና የትብብር ውድቀት እንትን ነው፣ balance አለመጠበቅ፣ ሚዛን አለመጠበቅ ነው። ሚዛኑን ካመጣ ነው ልሂቃንን ወደ መሀሉ አምጥተን ማስኬድ እንችላለን። አሁን የምናየው አይነት ጽንፈኝነት አንተ እንዳልከው በጂኦግራፊ ይደራጅ፣ ህብረ ብሔራዊነት ይጥፋ፣ አህዳዊነት failed ያደረገ ማለት የከሰረና የወደቀ የምስለት ፖሊሲ ነው ያመጣው። ህብረ ብሔራዊነታችን በራሱ እንደ ችግር የሚያየው ማለት ነው። የብዝሃነት በራሱ ችግር አይደለም። እንዳልኩ ክሱትነት የምልህ እኮ እሱ ነው። አለመሰናኘታችን ነው፣ አለመተባበራችን ነው። አንድ ለዓላማ የምንቀናጅበት means and ways መንገዶችና ስርዓቶች አለመኖራቸው ነው የሚጠፋፉ የሚመስለን እንጂ አይጠፋፉም። በመሰረቱ አይጠፋፉም ነው። ህብረ ብሔራዊነታችን አንድ ላይ ማስቀጠል እንዳልኩ በሰው ልጅ ሰውነት ያልኩ እኮ እሱ ነው። አሁን ቀለል ባለ አማርኛ ያ ጉበት ማንነቱን መልቀቅ አይጠበቅበትም።
ይገባናል።
የራሱ የሆነ value አለው የሰው በሚባለው ስርዓት ውስጥ ማለት ነው። ገብቷል። ሳምባም የራሱ ማንነትን መቀየር የለበትም። Function አለው። ገብቷል። ይህን ስርዓት በማስቀጠሉ ላይ ማለት ነው። ህብረ ብሔራዊነታችንንም በዛ መልኩ ነው ህብረ እምነት፣ ህብረ ብሔራዊ፣ ህብረ ልሂቅ መሆናችን። አብዮታዊ ዲሞክራሲን የምንተቸው ለምንድን ነው? የአስተሳሰብ የተወሰነ ቡድንን ወይ ግለሰብን የሀሳብ የበላይነትን ብቻ ነው የሚያስተናግደው ነው። እንደ ኢትዮጵያ ያሉ ውስብስብ የፖለቲካ፣ ኢኮኖሚ፣ ማህበራዊ ችግር ያለባቸው ሀገራት በተወሰኑ ሰዎች እውቀትና የማሰብ አቅም ብቻ ሊፈታ አይችልም ነው። ስለዚህ ልሂቁ አንድ ላይ መምጣት አለበት። የሁሉንም አቅም መሰብሰብ አለብን። መደመር የሚለው እሱ እኮ ነው። መሰብሰብ ማለት ያንን ነው። ሁሉም መጥቶ የጋራ ፍላጎት እስካለን ድረስ አንድ ላይ ሀሳብ እናዋጣ እንጂ ይዋጣ። አለበለዚያ ይሄ እኔ ብቻ አቅልሃለሁ የሚል መታበይ የለውም መደመር በራሱ ማለት ነው። ይሄ ብቻ ነው፣ በቃ ነጩ ነው መፍትሄው፣ ጥቁሮች እንዳለ እንዲህ እንትን የሚል የለውም። አስታርቆ እነዚህ ሲጀምር false ልዩነቶች ናቸው። በአንዱ መጥፋት ሌላ የሚኖርበት ሳይሆን ለሁሉም የጋራ ራዕይና የመጨረሻ ግብ እስካለን ድረስ አንድ ላይ መተን መተባበር እንችላለን ነው። እና የዚች ሀገር ችግር ውስብስብ የሆኑ ችግሮች በተወሰነ ግለሰብ ቡድን እሳቤና የማሰብ አቅም ብቻ አይፈቱም የሚል ነው። እና ህብረ ብሔራዊነታችን ችግር አይደለም በራሱ እንዳልኩ አሁን ባልኩ አሁን እኛ ጋር ችግሩ የትብብርና የፉክክር balance ኡን ጠብቀን መሰናኘት ነው። የመደመር አምስቱ symbiosis፣ synchronization እዛ መጽሐፉ ላይ በዝርዝር የሚታዩት ማለት ነው። የነዚህን ውህደት ማምጣት ነው። እንዴት እንደመር?
የሚሉት እነዚህ ትብብርና ፉክክሩን እንዴት ነው balance ጠብቀን ማስኬድ የምንችለው ነው። አሁን ያንተ ያልከኝ framework የሚሆነው ዛሬ ላይ ሆኖ ፉክክሩ የገነነበትን ምሳሌዎች እየጠቀሰ ይኸው በቃ እንደዚህ ነው ይህንን ያመጣው ፉክክር ብቻ ገኖ መጠፋፋት እና መስገብገብ የሄደበትና ወደ ብቸኝነት ጉለት የምንወርድበትን አይነት እንትን ነው። እዚህ ጋር በውስጥ ደግሞ የሆነ ወይ ክልሉ ውስጥ ወይ የሆነ የፖለቲካ አመለካከት ውስጥ ብታይ ደግሞ ትብብሩ በጣም high ከመሆኑ የተነሳ ሌላው ለምን ያስፈልገኛል፣ ለብቻዬም በሆን ይሻለኛል፣ ብገነጠል ይሻለኛል የሚል አይነት illusion የተሳሳተ አመለካከት ውስጥ ማለት ነው። ታሪካችን ያንን አያሳየንም። አንድ ላይ ክሱት ሆነን ተባብረን መሄድ ነው። Wisdom ኡም ያ ነው። ከደቡብ ወደ ሰሜን የተደረጉ የጦርነት ሂደቶች migration ኖች ማለት ነው። ወደ ላይ የተደረጉ movement ኦች እና ከላይ ወደ ታች የተደረጉ እንትኖች ሰዎች ሌላውን ለማሰቃየት ወይም ሌላውን ለማስገበርና በጭቆና ለመግዛት ከሚል አይደለም። የብቸኝነት ጉድለት ነው። እሱ ሊያብራራው የሚችለው ነገር የብቸኝነት ጉድለት ነው። አንድ የጋራ የፖለቲካ ኢኮኖሚ ማህበረሰብ መፍጠር ከቻለን የተሻለ ነገርን ማግኘት እንችላለን። በኢኮኖሚ፣ በማህበራዊ ኢኮኖሚያዊና ፖለቲካዊ ስርዓቱ የደረጀ የገዘፈ ነገርን ማለም በሚችሉ መሪዎች ነው ያ ነገር የሆነው፣ የፖለቲካ leaders ማለት ነው። ካለፉት ብዙ ዓመታት ጀምሮ ማለት ነው፣ በ3000 ዓመት ታሪካችን። ስለዚህ የጋራ ህልውና አለን ነው እና ወደ ክሱትነት ነው እንጂ መሄድ ያለብን ተነጣጥለን መኖር የለብንም ነው። እና ህብረ ብሔራዊነት ጌጥ እንጂ እንትን አይደለም፣ የመጠፋፊያ ምክንያታችን አይሆንም የሚል እሳቤ ያለው ነው።
መልካም አቶ ጃፋር። ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ ወደ እናንተ ሲደርስ